ክቡራትና ክቡራን በመላው ዓለም የምትገኙ የእኛ ትውልድ ኦርኬስትራ ተከታታዮች ሁሉ፣ በአሁኑ ሰዓት የእኛ ትውልድ ኦርኬስትራ የአንድ ጀግና የተሰዋ የፋኖ ማሽላ ሽልቀቃ ጉዞ ላይ ነው የምንገኘው። አብራችሁን እንድትሆኑ እንድትከታተሉን በአክብሮት እንጋብዛለን። ቀጥታ ጉዟችን ወደዛ ይሆናል። ተከተሉ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሉ አንጓሉ። ተጉዞ የምጠይቁኝ ሸበለው ፊትም አላለፈ ኋላም አይገኝ ሸበለው እቴጌ ጣይቱ እቴጌ ብርሃን ሸበለው ዳዊቷን ዘርግታ ሸበለው ለቆሰለው ጀግና አንኳ ብታድል ሸበለው ተሰርቶ ነው ያድዋው ድል ሸበለው ወረ ሸበለው ሳትነው አራራው ሳትነው ሳትነው አራራው ሳትነው ሳትነው አድዋ ስላሴ ሳትነው ጠላት አረከሰ ሳትነው ገበየው በሞቴ ሳትነው ግባና ቀደሰ ሳትነው ጣሊያን ጉዳዬ ሳትነው ጣሊያን ጉዳዬ ሳትነው አበሻ ጉዳዬ ሳትነው ጣሊያን ወተወት ሳትነው አይነ ጥሩ ተኳሽ ሳትነው አያሌው አባት ሳትነው አላጌ መቀሌ ሳትነው ምጽዋ ድረስ ሳትነው ቃኘው ነው የሚባለው ሳትነው የመኮንን ፈረስ ሳትነው አራራ ሳትነው ሳትነው አራራ ሳትነው።
ኢትዮጵያ
ጃሌ ጃሌና ኮበሌ ተጠራራ ሰበሰብንበት ፍቅር አዝመራ መስቀል ወፍና አንቺ ልጃው ናችሁ በዓመት አንዴ ብቻ ትላላችሁ። አሆ አሆ ጃሌ እያበልያ እያበልያ አጎጠ ጎጤው ጎፈሬው በዛ ማነው ሚነካት አይቶ እንደዋዛ ማነው ሚነካት እኔ ጎበረው አሳየኝማ ልቡን ልበለው እያ በላ ሆ
ቦታ ቀይርለት።
እያ በላ
ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሉ አንጓሉ። ልም ያለው ጫካ ልም ያለው ዱር ሲነጋገር ያድራል።
ጎጃም ላይ ድል አድርገው ከመጡ ጀምሮ፣ ጎንደር ላይ ድል አድርገው ከመጡ ጀምሮ፣ አረጋዳይ ሸዋም ላይ ድል አድርገው ከመጡ ጀምሮ፣ ወሎ ላይ ድል አድርገው ከመጡ ጀምሮ የሚከብድ አይደለም ጉዞ አላስኪሮይ። አረጋዳይ አረገዳይ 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 አረጋዳይ ጎበዝ እርሻ ረሱ እርሻ ነው ጎበዝ ነው። አረጋዳይ ጎበዝ እርሻ ረሱ እርሻ ነው ጎበዙ ቡና እንኳን ሲፈላ የቸግራል ቆርሶ። አረገዳይ
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሉ አንጓሉ።
ጎጃሜ ጎንደሬ ወሎዬ ሸዋዬ ነው። ጎጃሜ ጎንደሬ ወሎነን ሸዋነን ጎጃምነን ብንልም በአማራነታችን ውልውል የለንም። ኧረ መገን ኧረ መገን ኧረ መገን ኧረ መገን።
ሆይ ዘራፍ አካኪ ዘራፍ፣ ሆይ ዘራፍ አካኪ ዘራፍ፣ የጋተው ጌታ የቀኙ በሬ፣ የጀንበር ጌታ የግራው በሬ፣ ወርቁ እስኪናጋ ኮልኳይ ገበሬ፣ አስተራረሱን ሀገር ያወቀው፣ ጎተራው በጤፍ የተጨነቀው፣ እንቅፍ ዝንቅፋይ እንደ ሰንበሌጥ፣ በፈጅር ጓንዴ ደረት የሚገልጥ፣ ገዳይ በሰኔ የሚካሄለት፣ ሳርና ዝናብ የወረደለት፣ ዋልካ እንደ ዳቦ ሲል ክፍል ክፍል፣ ጉዳር ሲውጠው ዘር እንደ ፍልፍል፣ ወፈር ከቀንበር ሲላል ተረክ ልብ ያሸብራል ሀቅና መብረቅ ሆነ የሚሉ አንተ። ሆይ ዘራፍ አካኪ ዘራፍ፣ ጎንደር ሸዋ ወሎ እያልኩኝ ጎጃሜ ስታሰር ስገደል በነ ዶክተር አብይ ባዳነች አበቤ ባለ ማለቴ ነው። አማራ ነኝ እኔ በልማት።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ
ኖ ክቡራትና ክቡራን ተመልካቾች፣ የእኛ ትውልድ ኦርኬስትራ የፋኖን ትግል በኪነ ጥበቡ ዘርፍ ከማነቃቃትና የህዝብ ግንኙነቱን ስራ አጋግሎ ከመቀጠልም ባለፈ በጀግንነት የተሰዋ አንድ ጓዳችንን ቤተሰብ የማሽላ ሽልቃቆ እያገዘ ነው የሚገኘው። ስለሆነም ሁላችንም በየአካባቢያችን የምንገኝ ፋኖ ይህን ሁሉ በጦርነቱ በትግሉ ብቻም ሳይሆን በልማቱም እንድትሳተፉ ልክ እንደኛ እንቅስቃሴ እንድታደርጉ በአክብሮትና በትህትና መልእክታችን ይድረስ ብለናል። የእኛ ትውልድ ኦርኬስትራ ኖ አባላቱ በተጋጋልና በተሟሟቀ ስሜት ይህንን ስራ እየሰሩ ይገኛሉ። እንድትደግፉን አብራችሁን እንድትሆኑ በአክብሮት እንጋብዛለን። ስራችን የሚቀጥል ይሆናል።
ገሳሉ ገና በነጋው ዳመና
አያበለው
አገሳሉ ገና በነጋው ዳመና እንኳን ከንፈር ወዳጅ እንኳን ከንፈር ወዳጅ ጎረቤት አሊ በለው መጣ ቦረና ደረሰ ፈረሱን ጭራ እየነሰነሰ ቦረና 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 ገነት እያብረከረከ ገባ ዙማዋ ረና ድማማ ረና ድማማ ረና ድማማ ረና ድማማ እንዳመና
ዙማዋ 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 አቤት በዙማዋ
ነው በለው እንዳመናው
ዙማዋ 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 ዙማዋ
ነው በለው ከተፊላ ከተፊላ
ዙማዋ ዙማዋ ዙማዋ
ከቀረሰው እንዳትይ
በቃ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። ልም ያለው ጫካ ልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ቸበለው ኧረ ቸበለው።
አባታችን እንግዲህ የአማራ ትግል ሲል ልጆት በጀግንነት በፋኖነት ተሰውቷል። ይህንን ታሳቢ አድርጎ ደግሞ የእኛ ትውልድ ኦርኬስትራ እርስዎን በማሽላ ሽልቃቆ በስራ ለማገዝ እዚህ ተገኝቷል። የተሰማዎትን ደስታ እንዲገልጹልኝ ነው። መጀመሪያ ግን ከስሞት ይጀምሩ።
ስሜ ወታደር ቀለሙ ታከለ እባላለሁኝ። እኔ ልጄ ጀግናው ልጄ አምሳ አለቃ በለጠ ቢረስ ነው የሚባል። በእርግጥ ለጊዜው የቆየ በብልጽግናው መከላከያ ዓለም ነበረ። እኔም በወቅቱ ቀደም ሲል የውትድርናን ስራ አውቃለሁ። ወታደር ነበሩ በደርግ ስርዓተ ማህበር። ምናልባት ለአንተ ለሰላም ለጅል እንዴት ትዋጋለህ በማለት ልጄን በብዙ ትግል በብዙ ጥረት በብዙ ገንዘብን በማውጣት ነው ወደ አማራ ታጋይ ፋኖ እንዲቀላቀል አድርጌ ያመጣሁትኝ። ከመጣም ለ2 ወር ለ60 ቀን ያህል አብሮኝ ቆይቷል። ብዙ ዘመዴ ጋር ደስታ ስንሳተፍ ቆየነ። ከዚያም ሰኔ 21 ቀን እኔ በፍጹም በመቀሌ ላይ በጋሸና ላይ ብዙ ጀግንነት ሰርቻለሁ። ነገር ግን አባቴን ፈቃድና የአማራ ፍቅር ይዞኝ ነው የመጣሁኝ። ላርስ ሚስት ላገባ አይደለም። በስርዓት አባቴ ወስደህ አማራ ፋኖ ጋር ካንተ ወረዳ ደቡብ ነጭ አቀላቅልኝ አለኝ። ለጊዜው እኔ እንኳ ታግለሃል፣ አንተ ቆይ ትንሽ የዚህን አግዝ ብዬው ነበረ። ወጣቱ ጓደኛዬ እየታገለ እኔ ቤት መቀመጥ አልፈልግም አለኝ። ሰኔ 21 ቀን ወስጄ ለደቡብ ነጭ አማራ ፋኖ ኃላፊዎች ለሻለቆች ልጄ ጥሩ ታጋይ ነው፣ በብዙ ጥረት አማራን ፋኖ እንዲያግዝ ነው ያመጣሁት። አሳትፉት፣ አቀላቅሉት ብዬ አስረከብኋቸው። በፍቅር ተረከቡኝ። ከሰኔ 21 እስከ ነሐሴ 11 ቀን ከአማራ ፋኖ ጋር ትግሉን ሲያካሂድ ቆየ። ያው በትግል ዓለም ላይ ያለ ነው መሞት፣ መቁሰል፣ መድማት።
እኔም በነበርሁበት ጊዜ 6 7 ላይ ቆስዬ ነው በኤርትራ መሬት ላይ በሱዳን ተጠርንፌ የተመለስኩ። ትግልን አውቃለሁ፣ አይዞ በርታ እያሉ ስል ተሰውቶብኛል። ለጊዜው ሲሰማ ከፍቶኛል፣ አለቀሱ፣ ለጊዜው ተሰማኝ። አሁን ግን ፋኖ ኃይል ጓዶቹ ከለቅሶ ከቀብሩ ስርዓት ጀምረው እስካሁን ድረስ በሚያደርጉልኝ ትብብር፣ በሚያደርጉልኝ ድጋፍ፣ በሚያደርጉልኝ ማበረታታት እኔ ልጄን እየረሳሁ ትግሉ እንዲቀጥልና የድል ባለቤት እንድንሆን እኔም ጨምሬ እመኛለሁ። አሁን በሚደረግልኝ ትብብር በጣም አመሰግናለሁ። በጣም ልጄን እየረሳሁ ትግሉ ደስ እያለ እየመጣሁ ያለሁበት ሁኔታ ነው ያለው።
እንግዲህ አባታችን ለአማራ ነጻነትና ለኢትዮጵያ አንድነት ነው የፋኖ ትግል እየተከናወነ ያለው። ብዙ ጓዶቻችን መስዋዕትነት እየከፈሉ ነው። ግድ ነው፣ መስዋዕትነት ይጠይቃል ትግሉ። ዛሬ ደግሞ ያው እርስዎ እዚህ ማሳ ላይ ተገኝተን የኛ ትውልድ ኦርኬስትራ የኪነ ጥበብ ስራውን ይሰራል። በየመድረኩ ትግሉን አቀጣጥሎ እየቀጠለ ነው የሚገኘው፣ እያታገለ ነው። ሲያሻው መሳሪያ አንስቶ ግንባር ላይ ይዋጋል፣ ሲያሻው ደግሞ በሰላም ቀጠናው ላይ ደግሞ የኪነ ጥበብ ስራውን እየሰራ ነው። ዛሬ ደግሞ በእርስዎ ማሳ ላይ ተገኝቶ ማሽላ ሽልቃቆ እያገዘዎት ነው።
እውነት ነው።
እንደው የተሰማዎት ስሜት ምንድን ነው?
በዚህ እኔ በጣም ተሰምቶኛል፣ በጣምም ደስ ብሎኛል። እኔ ልጄ ወጣም ብቅም እንዲያም እያለ ያግዘኛል፣ ለጎኔ ይሆናል፣ አዝመራዬ በሰዓት ይሸከፋል ስል ወደኋላ ቀርቶብኝ ነበር። አሁን ግን ዛሬ ይሄ ኃይል እኔን ለማገዝ እኔን ለማበረታታት እዚህ መጥቶ አዝመራዬን እየሸከፈልኝ ባለ ልጄ መሞቱን ሳይሆን ትግሉ አልቆ ሰላም ያለው የሞተ ሞቶ ያለው ደግሞ ሰላምና የሰላም ባለቤት ሆኖ እንዲኖር ነገም የበለጠ እንደሚያግዘኝ ከጎኔ እንደሚሆን ተስፋ አለኝ። በጣም ነው ደስ ያለኝ። በጣም ተደስቻለሁ። በእውነት ተደስቻለሁ።
እጅግ አድርጌ አመሰግናለሁ አባታችን። እንግዲህ ማሽላ ሽልቃቋችን አሁን የሚቀጥል ነው የሚሆነው። ሁሌም ከእርስዎ ጎን ነን። አይዞት፣ የፋኖ ትግል እስከ መጨረሻው ድረስ የሚቀጥል ይሆናል። በድል ማግስት ደግሞ በደስታ እንደምንገናኝ ባለሙሉ ተስፋ ነን። አይዞት፣ ይበርቱ።
እግዚአብሔር ይስጥልኝ፣ አመሰግናለሁ። የድል ባለቤት የሰላም ጊዜ ይስጣችሁና የድል ባለቤት ያርጋችሁ ያርገን። እኔም አመሰግናለሁ።
እጅግ አድርገን እናመሰግናለን። ጓድ እንኳን ደህና መጣህ። እንግዲህ በእኛ ትውልድ ኦርኬስትራ ውስጥ ስራ ላይ የተገናኘ ነው። ያው ባልደረባ ነን። ከስምህን ጀምርና እዚህ ኦርኬስትራ ውስጥ ያለህ የስራ ኃላፊነት ሙያ ምንድን ነው ከሚለውን ጀምር።
እሺ፣ ስሜ ፋኖ ሙሉጌታ ገሪማ እባላለሁ። የግጥምና ዜማ ደራሲ ነኝ። በቲያትር ድርሰት እንዲሁም በትወና እሳተፋለሁ። አብሬ እንደ ጓደኞቼ እንደ አጋሮቼ መሰል ስራዎችን በመስራት ታግዬ እያታገልኩ እገኛለሁ።
ፋኖ ሙሉጌታ፣ እንግዲህ ዛሬ የምንገኘው በአንድ አባታችን የማሽላ ማሳ ውስጥ ነው። የማሽላ ፉልቋቆ ላይ ነን። ጓዳችን ልጃቸው በጀግንነት ለአማራ ነጻነት ለኢትዮጵያ አንድነት ሲል በጀግንነት ተሰውቷልና እሳቸውን ለማገዝ ነው የተገናኘ ነው። ይህን እዚህ ቦታ ላይ በመገኘትና የዚህ ስራ ተሳታፊ በመሆንህ ምን ስሜት ተሰማህ?
በጣም ደስ ይላል። ያው እንዳልከው እኒህ አባት ልጃቸውን ለአማራ ሕልውና ትግል አሳልፈው ሰጠው። ልጃቸው በመታገልና በጀግንነት በድል አድራጊነት የተሰዋ ጀግናችን ነው። ስለሆነም እሱን ታሳቢነት በማድረግ ይሄንን የማሽላ ሽልቃቆ የጓዳችንን አባት የማሽላ ሽልቃቆ እያደረግን እንገኛለን። በዚህ ላይ መሳተፌ በጣም የሚገርመው ነገር የአእምሮ እርካታው የትም አይገኝም፣ የትም ሊገኝ አይችልም። ሁለተኛ ደግሞ እንደገና ያልሞተውን ሕያውን ወንድማችንን እሱ እንዳለ ቤተሰቦቻቸው እንዲያስታውሱ ልጃቸው በጀግንነት እንደተሰዋ እንዳልሞተ አብሯቸው በመንፈስ እንዳለ ለማሳየት እያደረግን ያለው ጥረት ለኛም የአእምሮ እርካታ ይሰጠናል። ለእነሱም ደግሞ ልጃቸውን በመንፈስ ከነሱ ጋር መሆኑን እያሰቡ እንዲኖሩ ያደርጋቸዋል ብዬ ነው የማስበው።
በጣም እጅግ አድርጌ አመሰግናለሁ። እንግዲህ እንደምናየው በህብረት መስራት እጅግ በጣም ውበት አለው፣ ውጤታማ ያደርጋል። የኛ ትውልድ ኦርኬስትራ አንዱ ማሳያ ነው፣ ይሄ ስራም አንዱ ማሳያ ነው ብዬ አስባለሁ። የሸዋ ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ ልክ እንደኛ ትውልድ ኦርኬስትራ እንደዚህ ማሽላ ሽልቃቆ ሁሉ አንዱ ነው ቢታገል ምን ያህል ጥንካሬ እንዳለው የሚያሳይ ነውና በዚህ ላይ ምን ሀሳብ አለ?
እሺ፣ አመሰግናለሁ። በጣም የሚገርመው አሁን በእኛ ላይ ያለው አንድነት መንፈስ ሁላችንም ቲያትርም ተዋናይ ነን፣ ፎካሪም ነን፣ ዘፋኝም ነን። ሁሉንም በአንድነት ነው የምንሰራ። አንድነታችን ደግሞ ይሄንን ኦርኬስትራ ቡድን ጠንክሮ እንዲጓዝ አድርጎልናል። እናም እኛ እነዚህ የሀገር የጎጥ ክፍፍሎች ሁሉን ነገር ቀጥታ ቀርፎ ጎንደር፣ ጎጃም፣ ወሎ፣ ሸዋ ሳይሆን መባል ያለበት አንድ አማራ በሚል መንፈስ ተነስተን በአንድነት በአንድ ዓላማ ለአንድ ግብ ብንታገል የተሻለ ለውጥ ትግሉም ረዥም ጊዜ ሳይወስድ ይቋጫል ብዬ አስባለሁ። እናም ሁላችንም የተነሳንበት ዓላማ የቆምንበት ዓላማ ሸዋውም እንደ ሸዋነቱ የተነሳበት ዓላማ ለአማራ ሕዝብ ነው። ጎጃሙም እንደ ጎጃምነቱ የተነሳበት ዓላማ ለአማራ ሕዝብ ነው። ወሎም እንደ ወሎ የተነሳበት ዓላማ ለአማራ ሕዝብ ነው። ጎንደሩም ጎጃሙም ሁሉም የተነሳበት ዓላማ ለአንድ ዓላማ ለአንድ አማራነት ስለሆነ ይሄ ትግል ደግሞ የሚያለያየን ነገር ስለሌለ የአማራ ግፍ፣ ስቃይ፣ መከራ፣ ስደት፣ ፍልሰት፣ መዘረፍ፣ መገደል፣ መታረድ ይብቃ ስለሆነ ሁሉም ዓላማችን ይሄን ዓላማችን ደግሞ የሚያለያየን ስለሌለ ሁሉም በአንድነቱ ነው በአንድ አማራነት ትግሉ ተፋጥኖ ወደፊት ውጤታማ ውጤቱን ባጭር ጊዜ እንድናይ ደግሞም ልናይ ደግሞ ትንሽ ጊዜ ስለቀረ እንድናየው ስል እጠይቃለሁ። አንድ እንሁን። አንድነት ህብረት ድር ቢያብር አንበሳ ያስር ነውና አንድነት ጉዟችን ፈጣን ትግላችን ኃያል ያደርገዋል ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ ፋኖ ሙሉጌታ ስለነበረን አብሮነት አመሰግናለሁ።
አመሰግናለሁ።
እሺ ጓዲት እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ስምሽንና በእኛ ትውልድ ኦርኬስትራ ውስጥ ያለሽን ሙያ ትገልጭልናለሽ?
እሺ፣ ስሜ ምንታምር ወርቁ እባላለሁ። የኛ ትውልድ ኦርኬስትራ ባንድ አባል ነኝ። የኛ ትውልድ ኦርኬስትራ ባንድ ያው ዛሬ በማሽላ ሽልቃቆ ላይ ይገኛል። እንደምታየው ይሄን በቆሎ ይሄን ሁሉ አራት አምስት ቁጭታ በአንድ ጊዜ አንድ ሰዓት ባልሞላ ነው የጨረስነው። ትግሉንም ደግሞ ወሎ፣ ጎንደር፣ ሸዋ፣ ጎጃም ሆኖ በአንድነት ቶሎ እንደሚቋጭ ተስፋ አደርጋለሁ። አመሰግናለሁ።
እሺ ጓድ ፋኖ ድምፃዊ ደፋሩ ጌትነት፣ ዛሬ የምንገኘው የኛ ትውልድ ኦርኬስትራ አንድ ጓዳችን በጀግንነት ግንባር ላይ ተሰውቶ የእሱን ቤተሰቦች በስራ ለማገዝ እዚህ ማሽላ ማሳ ላይ ማሽላ ፉልቋቆ እያደረግን ነው የምንገኘው። የእኛ ትውልድ ኦርኬስትራ በግንባር መሳሪያ ይዞ ይፋለማል። በሰላም ቀጠና ደግሞ የኪነ ጥበቡን ስራ እየሰራ ትግሉን አቀጣጥሎ የሚቀጥል ኦርኬስትራ ባንድ እንደሆነ ይታወቃል። አንተም ደግሞ የዚህ ታሪክ አንዱ አካል ነህና ዛሬ እዚህ ጋር በመገኘትህ ምን ተሰማህ? ቀጣይስ እንደዚህ አይነት መሰል ስራዎችን ለመስራት የኛ ትውልድ ኦርኬስትራ ምን አይነት እንቅስቃሴ ያደርጋል?
እሺ አመሰግናለሁ በጣም። ያው እንግዲህ እንዳልከው የኛ ትውልድ ኦርኬስትራ ባንድ አንድ የተሰዋ ጓዳችን ቤተሰቦች ጋር የማሽላ ሽልቃቆ ስራ ነው እየሰራን ያለ ነው። ያው እንግዲህ ወደፊትም በዚህ ብቻ የሚያቆም አይደለም። ይሄ የኛ ትውልድ ኦርኬስትራ ባንድ እንደሚታወቀው በተለያዩ ሚዲያዎች የኪነ ጥበብ ስራዎችን ይዞ ሲቀርብ፣ ትግል ሲቀሰቅስ፣ ሰራዊት ሲያነቃቃ የቆየ ቡድን ነው፣ የታወቀ ነው። አሁን ደግሞ እንግዲህ ያው ለኛ ሲል ለአማራ ሕዝብ ነጻነት ሲል የወደቀው ወንድማችን ቤተሰቦች ጋር ተገኝተን በዚህ ልክ የማሽላ ሽልቃቆ እየሰራን ያለ ነው። ወደፊት የተለያዩ ስራዎችንም እንደዚሁ እየተንቀሳቀስን አቅመ ደካማዎችን፣ የተሰዉ ጓዶችን ማሳ የመሰብሰብ ስራ የምንሰራ ይሆናል ማለት ነው። እዚህ ቦታ ላይ እኔ ተገኝቼ የዚህን የማሽላ ሽልቀቆ ስራ ላይ ተሰማርቼ እያገዝኩ በመሆኔ በጣም ከፍተኛ የሆነ ኩራት ነው የሚሰማኝ። ምክንያቱም ያለንን ሰዓት ተጠቅመን እኛ ጉልበታችንን ነው ባጉልበታችንን ለማገልገል እየሞከርን ያለ ነው። ወንድማችን ግን ውድ ህይወቱን ነው ለኛ መስዋዕትነት ያደረገና እዚህ ቦታ ላይ ተገኝቼ ይሄን በጎ ስራ በመስራቴ በጣም ነው የምኮራ። የኛ ትውልድ ኦርኬስትራ ባንድም እንግዲህ ለትግሉ አንድ እርምጃ ሁለት እርምጃ ማገዝ የሚችልበት ሁኔታ በተፈጠረበት ቦታ ሁሉ በማንኛውም ቦታ ላይ በዚህ መልኩ እየተገኘ የትግሉን ያሳልጣል፣ ትግሉን ያግዛል። ምክንያቱም የአማራ ህዝብ በሰራት ሀገር ላይ የመኖር መብቱ እስኪረጋገጥለት፣ በነፃነት የመኖር መብቱ እስኪረጋገጥለት ድረስ ይህ ኦርኬስትራ ባንድ በማንኛውም የትግል አውድ ላይ ተገኝቶ ማንኛውንም ትግሉን ሊያግዙ የሚችሉ ስራዎችን የሚሰራ ይሆናል። አሁንም እንደምታዩት ነው። ወደፊትም ብዙ ስራዎችን ቅድም እንዳልኩት እየተንቀሳቀስን የምንሰራ ይሆናል። በጣም ደስተኛ የሆንኩበት፣ በጣም የአእምሮ የተወሰነም ቢሆን እርካታ ያለው ስራ ነው። የበጎ ስራ ነው እየሰራን ያለ ነው። ያው እንግዲህ ወደፊትም አብረን በዚሁ ልክ የምንሰራ ይሆናል ማለት ነው። በዚህ ልክ ተጋግዘን የምንሰራ ይሆናል።
እንግዲህ የእኛ ትውልድ ኦርኬስትራ መሰረቱን ጎጃም ያድርግ እንጂ የአማራ ፋኖ ተቋም ነውና አጠቃላይ የፋኖን ትግል የሚያቀጣጥል ነው። የሸዋን፣ የጎንደርን፣ የወሎን፣ የጎጃምን አንድነትም እያስተሳሰራችሁ የተለያዩ ስራዎችን እየሰራችሁ እና እየሰራን ነው የምንገኘው። በግልህ በርካታ ስራዎች ሰርተሃል። ትግሉን የሚያጋግሉ በርካታ ስራዎችን ሰርተሃል። እንደ ተቋም ደግሞ እየተሰራ ነው። ወደፊትስ በኪነ ጥበቡ ዘርፍ ትግሉን ለማፋፋምና አጋግሎ ለመቀጠል ምን ስራ እየተሰራ ነው በእኛ ትውልድ ኦርኬስትራ ውስጥ?
አዎ፣ የኛ ትውልድ ኦርኬስትራ ባንድ እንግዲህ ያው ከዚህ ቀደም ደጋግመን ተናግረነዋል። ከተመሰረተ ቅርብ ጊዜው ነው። አመት እንኳን ገና አልሞላውም። ግን በዚህ በአጭር እድሜ ውስጥ የተለያዩ ስራዎችን እየሰራ ይገኛል። የተለያዩ ልምድ ያላቸው የኪነ ጥበብ አባላቶች ናቸው ያሉን። ጥሩ በዲሲፕሊንም በጥሩ ሁኔታ የታነጸ አባላቶች ናቸው ያሉን። እንግዲህ ረዥም እቅድ አለን፣ ረዥም ህልም አለን። ይህን ትግል የትግሉ እድሜ አጠረም ረዘመም ቡድኑ ግን ከተቻለ ትግሉ ሊያጥር የሚችልበትን መንገድ በሙያችን የምናግዝ፣ ቢረዝም እንኳን አቅማችን እስከፈቀደ ድረስ እስከ መጨረሻው ድረስ በኪነ ጥበብ ስራ ልናግዝ ለትግሉ ቆርጠን የወጣን ነን። አሁንም የኪነ ጥበቡ ስራ ላይ የፈጠራ ስራዎች ሁሉም እዚህ ውስጥ የራሳቸው የነጠላ ዜማ ያላቸው ልጆች አሉ። አሁንም እየተሰራ ነው ያለው። ቆንጆ ቆንጆ ስራዎች ተዘጋጅተዋል። ወደፊትም ለህዝብ የምናደርስ ይሆናል። ህብራ ዝማሬዎች ሁሉ አዘጋጅተናል። ረዥም እቅድ አለን።
እጅግ አድርጌ አመሰግናለሁ። ድምፃዊ ፋኖ ደፋሩ ጌትነት ስለነበረን አብሮነት አመሰግናለሁ።
እኔም አመሰግናለሁ።
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። እልም ያለው ጫካ እልም ያለው ዱር ሲነጋገር ያድራል ከመውዜሩ ጋር። ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው የወንድ ልጅና ወታጠቂ በገመድ ቸበለው ልሽና ሞራንጃ ይህ ቀብረው ዘመድ ቸበለው ኧረ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ምኒልክ ተጉዞ የምትጠይቁኝ
ምሕረት በጎነቱን ይስጠን። እግዚአብሔር ፈጣሪ አምላክ በወጣችሁበት በወረዳችሁበት ይቅናችሁ፣ ዓላማችሁን እውን ያርግላችሁ። አሁን ያልገባው ሰው ብዙ፣ እናንተ እንደ ደሞዝተኛ እንደ ተጠቃሚ ለጥቅም ብላችሁ እንደወጣችሁ ነው ያለ የአማራን ፋኖ የሚያነብ። የገባው ግን እኛ ሙተን የአማራን ነፍሰ ጡር የታረደውን የተፈናቀለውን እኛ አልቀን ጊዜ እናውጣ ብላችሁ ነው የሚያወጣችሁ። ፈጣሪ አምላክ ይህን ሰምቶ የድል ባለቤት ያርጋችሁ። በየቦታው እነዚህ እናታችሁ እኔም በወቅቱ ነበርኩና ለ3 ዓመት ያህል ችጓ ታጥቃ ወደ ግቧ ተቆርጦ ነው የመጣው። 6 ላይ ቆስዬ ነው የተመለስኩ። ፈጣሪ ለነገ ስላለ ትግል ዘመቻ በሄድንም አይደለም የምንሞት፣ ያው ላብ ደምን ያድናል።
ራስህን አድን ነው የሚል። እንደምንም ተጠቅማችሁ እናቶቻችሁን እዚህ ልጄ ሙቷል፣ ልጅ አለሆን የለም ሆን ነው የሚሉ በየቦታው ግን ያላችሁት አላችሁና ድል አግኝታችሁ ከእናታችሁ ከእህታችሁ ከወንድማችሁ ለመድረስ ያብቃችሁ። እግዚአብሔር ለድል ያብቃችሁ። የዓላማ የአማራን ሕይወት ለማትረፍ የምትታገሉትን የእናንተን ሕይወት አትርፎ እግዚአብሔር ፈቃዱ ሆኖ ድንግል ማርያም በቀኝ በግራ ሆና እግዚአብሔርን አስከፊ ከሃዲና ምቀኛ አላዊ መንግስት ገርሶ ለወንበር ያብቃችሁ። እኔን እንደረዳችሁ የቅዱስ ሚካኤል ይርዳችሁ። ያላሰቡትን ጉልበት አዎ ተሳስ ሆኖ ውስብስብ ሆኖ እንዲያው የከረሙን በልጅ ሐዘን ነው። እኔ ረስቻለሁ አሁን ሐዘኑን። ቅድም ልጄን ስሰደው ወይ ሊሞት ወይ ሊገል ወይ አንድ ለአንድ ነገር ነው። እኔ ለሞት አልጨነቅም። እኔም ስንት አስከሬን ሳገላብጥ ኑሬ ስለመጣው ብዙም አልደነቅም። ግን ከጎኔ አሁን አበራታችሁኛልና እኔን እንዳበረታችሁ ቅዱስ ሚካኤል እናንተን አበራቶ ጎናችሁ ሆኖ ለድል ያብቃችሁ። ቸር ያስመሸን ፈጣሪያችን። እወዳችኋለሁ። እግዚአብሔር
።